السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዘቢባ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ውድ የኢስላም ልጆች፣ ውድ ሙስሊም እህትና ወንድሞች ኢድል ሙባረክ ብያለሁኝ። ማሻላ ተባረክ ረህማን። ይኸው እንደምታዩት በደሴ ወሎ የኢድ ሶላት ለመስገድ እንደዚህ ሰግዶ በመመለስ በእንደዚህ አይነት ሁኔታ ነው። ማሻአላ እንደምታዩት በጣም ብዙ ሰው አለ። በጣም ነው ደስ የሚለው። እኛም ወደ ሀገራችን ገብተን እንደዚህ ልክ እንደነሱ የምንሰግዳለን ያድርግን፣ ሀገራችን ሰላም ያድርግልን። በአሁኑ ሰዓት ያለንበት ሁኔታ በጣም ከባድ ነው። ስለዚህ በሙስሊሞች ላይ ያለው ጫና በጣም አስቸጋሪ ነው ሀቂቃ ማለት ነው። እና እንደዚህ ያለ መልካምነት፣ እንደዚህ አይነት ውብ ቦታ በመዲናዋ ደሴ፣ በደቡብ ወሎ በደሴ ከተማ በእንደዚህ አይነት መልኩ ተከብሮ ውሏል። ማሻላ ተባረክ ረህማን ተክቢር አላሁ አክበር። እና ውዶች እስኪ ዱአ አድርጎ ሀገራችን ወደ ነበረችበት እንድትመለስ። ያለንበት ሁኔታ በጣም አሳሳቢ ነው። ይህ ደስ የምታዩት ደስታችን ሙሉ አይደለም፣ በግማሽ ነው። እና አላህ ባለንበት የኢትዮጵያን ሕዝብ ሰላሟን ይመልሰው። ሙስሊም ክርስቲያኑ ተስማምቶ የሚኖርባት ሀገር ናትና አሁን ደግሞ በአንዳንድ ነገሮች እንደምታዩት ብርቁስቁሷ ነው የወጣውና ሀገራችንን ሰላም አላህ ያድርግልን። እስቲ ስቲውት ወላሂ ደስ ሲል ማለት ነው። መስገጃቸውን ትከሻቸው ላይ አድርገው ይህን ያህል መንገድ ራሱ ተጉዘው ለሶላት ያለው ፍቅር ማለት ነው። እኔ ከዛን እያለ ነው። አላሁ አክበር አላሁ አክበር። እና እንደምታዩት እኔ ያው ዝም በሆን ቪዲዮ ስለተላከልኝ በጣም ነው ደስ ያለኝ። ማሻአላህ እኔ እንደዚህ አይነት ቪዲዮ ምናምን ሳይ ማለት ነው በጣም እንትን የሚለኝ የሚሰማኝ መቼ ነው እኔም ሀገሬ ገብቼ እንደዚህ ልክ በቃ ሴቶች ጀማ የምሰግደው ብዬ ነው የምመኘው። እና የነገር እንደሚሆን ተስፋ አለኝ። የሰው ልጅ ጤና ከሆነ፣ ሀገራችን ሰላም ከሆነች፣ ኑብኝ የምትል ከሆነ፣ በተለይ በሃይማኖት ባለንበት በእምነት ጉዳይ አላህ ካረጋጋው እኛም ሀገራችን ገብተን ልክ እንደምታዋቸው ማሻአላህ የምንሰግድ የምንውል በደስታ አላህ ያድርገን። ብዙዎቻችን ከ6 ከ7 ዓመት በላይ ከሀገር ቤት ሆነን ከቤተሰብ ጋር ኢድን ካሳለፍን በጣም ብዙ አመታቶች አስቆጥረናል። እና እንግዲህ አብሽሩ፣ እንደሚከፋ አውቃለሁ፣ እንደሚደብር አውቃለሁኝ። እና ባላችሁበት ራሳችሁን ለማስደሰት ሞክሩ። ከስራ ጋር ነው የምናሳልፈው እኛ ብዙ ጊዜ፣ በተለይ ያሁን ሌሊት አንተኛም፣ ስራ ነው በጣም እንግዳው ምናምኑ በጣም ብዙ ነገር አለና አብሽሩ ያልፋልና። ማሻአላ ማሻአላ ወላሂ በጣም ነው ደስ የሚለው ማለት ነው። እስቲ ሰቡት እስቲ ይሄን እንደዚህ ማሻአላ መካ ሂጅና ኡምራ የሚያደርግ ሰው ነው የሚመስለው። ማሻአላ የሰው ብዛት ማለት ነው። እንግዲህ ሁሉ ወደ የኢድ ሶላት ለመስገድ ሰግዶ የተመለሰ ነው። ኢትዮጵያው በጠዋት ነው የሚካሄደው። በነገራችን ላይ እዛ ሀገር ዱባይ እንዳየት ነገር የለም። ኩዌት ግን አለ። ኩዌት በምሰራበት ሰዓት እኔ ሄድ ነበር ለኢድ ጧት ጧት እንሰግዳለን ማለት ነው። የሳውዲን አላቅም፣ ኳተርም አይቻለሁ ጠዋት ላይ እና ኧረ እኔ እንጃ። ማሻላ ማሻላ ስተመለከቱ ደስ እንደሚል ይህን ያህል እንደዚህ የሚያስደስት ነገር አለ እንደ ወላሂ። ሀገራችን ሰላም ይመልስልን፣ ቀልባችንን አላህ ይመልስልን። የዛሬ አመት ደግሞ እንደዚህ እንዳለን በአንድ ላይ አላህ ያገናኘንና አብረን የምንሰግድ አላህ ያድርገን። እኛም ባለንበት አላህ ይጠብቀንና ኢድል ሙባረክ ብያለሁ ውዶች። አሁንም በድጋሚ like፣ share፣ comment አድርጉልኝ። ጀዛኩም አላህ ኸይር ለምታበረታቱ ውድ ቤተሰቦች። እና ያው እኔ ጠፍቻለሁኝ፣ ኢድ ሙባረክ ብዬ ቪዲዮ አልሰራሁም። ከቲክቶክ ቆርጥ አድርጌ ነበር የለቀኩት። ያው ከስራ አንጻር አልተመቻችልኝም ነበር። እንደምታውቁት በመዳም ቤት ስትሆኑ እነሱን ስራ እንጂ ለራሳችን እንትን አንልም። እና እንደው በጣም ነው ደስ የሚለው። እስቲ ሰቡት እስኪ ማሻአላህ ማሻአላህ ወላሂ እንዳገት ቁልቁለት ወርደው ነው እንግዲህ ሶላት ለመስገድ ሰግደው የሚመጡት ማለት ነው።
እና እኔ እንጃ ዘንድሮ sister ም ወደ ኢትዮጵያ ስላለች በጣም ደስ ይላል። ወላሂ ኢትዮጵያ ነው ያለችው የመጀመሪያ ጊዜ ኢትዮጵያን ኢድን ስትውል እና ይሄው እንደምታዩት በዚህ መልኩ ደስ በሚል በሚያምር መልኩ ማሻአላህ ወንድሞቻችን፣ አባቶቻችን፣ ኡስታዞቻችን ወሎን ያው ታውቁታላችሁ። ብዙ ሙስሊም የሚገኘው ወሎ ነው እና አላህ ይጠብቀን፣ ሀገራችንን ሰላም ያድርግልን። ደግሞ በዚህ በእምነት ጉዳይ የመጣውን ነገር አላህ ያረጋጋውና የህዝባችን አረ ወንድሞቼ እንዴ ቤተሰቦችን ራሱ አየኋቸው እኮ ማለት ነው። ማሻአላ ማሻአላ። እኔ ራሱ አሁን ነው ልብ ያልኩት፣ ልብ አላልኩም ነበርና አየሁ ወንድሞችን ማለት ነው። በጣም ደስ ብሎኛል። አላህ ባላችሁበት ይጠብቃችሁ ወንድሞቼ። ኢድ ሙባረክ ብያለሁኝ። በነገራችን ላይ አልደወልኩም ራሱን እስካሁን ድረስ ማለት ነው። ተኝቼ ነበር የቆየሁትና ኢድል ሙባረክ ብያለሁ በድጋሚ ውድ ቤተሰቦቼ አላህ ባላችሁበት ይጠብቃችሁ። እኔም እናንተ ጋር በዓልን የምውል ኢድን አረፋን የምውል ያድርገኝ። ይህ ቀን በጣም ነው የሚናፍቀኝ። ኢንሻአላህ አምሮባችኋል፣ ተውባችኋል። ውድ የኢስላም ልጆች በቃ ውበታችን በጣም ነው ደስ የሚለው። ዱአ እናድርግ ለሀገራችን። አላህ ባለንበት ይጠብቀን። Like፣ share፣ comment ማድረጋችሁን አትርሱ። ውድ የዘቢባ ዩቲዩብ ቤተሰቦች ማለት ነው። ውድ እህቶች ዱአ እያደረጋችሁ በአሁኑ ሰዓት ያለንበት ሁኔታ ልባችን የሚደማበት ነው። ደስታችን ሙሉ እንዲሆን የሁሉም ሀገር ሰላም ይሁንና በእምነት ጉዳይ ያለው ጭቅጫቂ አልቆ ወደ ራሳችን እንድንመለስ የሁሌም ዱአይ ነው። እናንተም ዱአ አድርጉ። ባለን በቻልነው አቅም ሰላምን እንስበክ። በቃ እንደዛ አይነት ዘረኝነት ይሻላል በእምነት እንደዚህ ከመሆን ማለት ነው። ለምን እምነት ከዘረኝነት ስለሚበልጥ በቃ ይሄ ነገር በጣም ከባድ ስለሆነ ዘረኝነትን በአማራ አማራው፣ ኦሮሞ በኦሮሞ ይችለዋል። ግን ይሄ የእምነት ጉዳይ ነው። ኦሮሞም ያለው ሙስሊም አማራም ያለው ሙስሊም አንድ ስለሆነ ኦርቶዶክስም እንደዛ ሌላም የሃይማኖት ተከታዮች ሁሉም ሃይማኖት ይመለከተዋል። ስለዚህ ይህ ሁሉ ከሚፈጠር አላህ ሰላም አድርጎ ልክ የድሮዋን ኢትዮጵያ የምትመለስ አላህ ያድርጋት። እንግዲህ ያው like comment አድርጉ። ኢንሻአላህ እወዳችኋለሁ። በሌላ ቪዲዮ ውስጥ የምንገናኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።